ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ያስጨብጣችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ነው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። አቅዳለሁ፣ ነገር ግን በእቅዴ መሰረት እዳር መድረስ አልችልም ወይንም ደግሞ ያቀድኩትን ነገር ከዳር ማድረስ አልችልም፣ ስኬታማ መሆን አቃተኝ፣ ወይንም ደግሞ ተስፋ በሚያስቆርጥ ሁኔታ ላይ ነኝ የምትሉ የብዙዎቻችሁ ጥያቄ ነው። አቅዳለሁ፣ ግን በዛ በእቅዴ መሰረት አልኖርም፣ የማስበውን አልኖርም፣ የማቅደውን አልኖርም፣ ስኬታማ መሆን አልቻልኩም፣ እንደ ልቤ ወይንም እንደ ፍላጎቴ እየኖርኩ አይደለም፣ ማግኘት የምፈልገውን አላገኘሁም፣ መያዝ የምፈልገውን ነገር ለመያዝ አልቻልኩም፣ መንካት የምፈልገውን ነገር አልነካሁም፣ ወይም መኖር በምችለው አይነት life እየኖርኩ አይደለም። ይህ የሆነበት ምክንያት ለምንድን ነው? ምን ላደርግ? መፍትሄውስ ምንድን ነው የምትሉ ሁላችሁም ይህ ቪዲዮ ይህንን ጥያቄ የሚመልስ ነውና እስከ መጨረሻው ድረስ አብራችሁ ብትሆኑ ጥያቄዎቹ በትክክል የሚመለሱበት ቪዲዮ ነውና አብራችሁን ሁኑ። የመጀመሪያውና ዋነኛው ምንድን ነው? እቅዳችንን ስናቅድ በወደድነው ስራ ላይ ስለማይሆን ነው። የምናቅደው ማቀድ ስላለብን ብቻ ከሆነ ወይንም ደግሞ የምናቅደው ይህ ነገር ገንዘብ ያመጣል፣ ገንዘብ ያተርፋል፣ ገንዘብ ማግኘት ስላለብን ብቻ ወይንም ደግሞ ያበላል ብለን የምናቅደው አይነት እቅድ እምብዛም እዳር ሲደርስ አይስተዋልም። ከድህነት መውጣት ስላለብን ብቻ አድርገን ከሆነ እቅዱን የምናቅደው፣ 100% ስራውን በፍቅር የማንወደው ከሆነ፣ ገንዘብ ለማግኘት ብቻ ከሆነ 100% እቅድና እቅዳችን ወይንም አላማችን፣ ይህ እቅድ ስኬታማ የመሆን probability ው በጣም ዝቅተኛ ነው። ምክንያቱም አንድ ስራ ሲታቀድ ምን ያክል ስራውን እወደዋለሁ ወይንም ምን ያክል ስራውን በፍቅር እሰራዋለሁ በሚለው ነው እንጂ ምን ያክል ስራው profitable ነው ወይንም ደግሞ ምን ያክል ገንዘብ ያመጣልኛል ብለን የምናቅደው ስራ እምብዛም መንገድ አይሄድም ማለት ነው። ስለዚህ አንድን ስራ ከማቀዳችን በፊት ስራው በደማችን ገብቶ ልክ ስንሰራው የሚያስደስተን፣ ስንሰራው ልክ እንደ ጨዋታ ደስ የሚለን ከሆነ ብቻ ነው በእቅድ ደረጃ አቅደን ልንንቀሳቀስበትና ህይወታችንን ልንሰጠው የሚያስፈልገው ማለት ነው። ያ ካልሆነ ግን ያበላል ብለን የምንጀምረው ነገር ወይንም ደግሞ ገንዘብ more ክፍያው በጣም አሪፍ ነው፣ profit ኡ በጣም አሪፍ ነው ብለን የምንጀምረው ስራ maybe የሆነ ጊዜ የሆነ ጊዜ እንሰራ ይሆናል። ነገር ግን እስከ መጨረሻው ድረስ መራመድ እስካለብን ቦታ ድረስ መራመድ አንችልም ማለት ነው። ስለዚህ እቅዳችንን የምንወደው ነገር ላይ እናድርግ። የውስጣችንን ስበት መሰረት እናድርገው። ውስጣችን ምን መስራት ነው የሚፈልገው? በፍቅር የምንወደውን፣ ደስ ብሎን የምንሰራውን፣ ምንም እንኳን ገቢው አነስተኛ ቢሆንም፣ ምንም እንኳን profit ኡ ዝቅተኛ ቢሆንም፣ ያንን ነገር ነው አጥብቀን ልንሰራውና ህይወታችንን ልንሰጠው የሚያስፈልገው ማለት ነው። ምክንያቱም እስከ መጨረሻው ድረስ አብረን የምንዘልቀው ከዛ ከምንወደው ስራ ጋር ሲሆን ብቻ ነው። ሁለተኛ፣ በእቅዳችን መሰረት እስከ መጨረሻው የማንጸናው ቁርጠኝነት ስለሌለን ነው። ምንም እንኳ ብናቅድ፣ ብናስብ፣ ብናብሰለስል ለምንሰራው ማንኛውም ስራ ወይንም ላቀድነው እቅድ ለራሳችን ተአማኝነት የለንም። ራሳችንን እንክደዋለን። ትላንት ያቀድነውን እቅድ ዛሬ እንሽራለን። ዛሬ ያቀድነውን እቅድ ነገ እንሽራለን። Commitment የለንም። ራሳችን ለራሳችን አንታመንም። በዚህም ምን ይሆናል ማለት ነው? እቅዳችን fail ያደርጋል ማለት ነው። እምብዛም ርቀትን ሳይሄድ fail ያደርጋል ማለት ነው። አሁንን አንጠቀምም። ዘወትር እቅድ አሁን የሚባለው ጊዜ ላይ የምንወስደው ምንም አይነት እርምጃ የለም። ማንኛውም የስኬት መሰረት ግን መነሻውና መነሻው አሁን ብቻ ነው። ብዙዎቻችን በነገ ሂሳብ ውስጥ ነው የምናስበው። ነገ የሚባል ቀን የለም። ለስኬታማ ሰው ወይንም ደግሞ ለህልመኛ ሰው ነገ የሚባል ቀን የለም። ዛሬን መጠቀም እስካልቻለ ድረስ ያ ሰው ስኬታማ መሆን አይችልም። ስለዚህ አሁንን መጠቀም እስካልቻልክ ድረስ መቼም ስኬታማ አትሆንም። እቅድህን success ማድረግ አትችልም። ብዙዎቻችን ማመንታት እናበዛለን። አሁናችንን ላለመጠቀም ከዛሬ ለነገ እቅዳችንን እናሸጋግረዋለን። ከነገ ለተነገ ወዲያ እያልን ራሳችንን በራሳችን እንሸውደዋለን። በዚህም ዛሬ መስራት የሚገባንን ነገር ለነገ ያቀድን እየመሰለን በስንፍናችን ምክንያት አሁናችን ሳንጠቀም ነገ አዲስ ቀን ይመጣል። ነገም ተመልሶ አሁን ሲሆን አሁንን መስራት የማንወድነንና extend እያደረግን ነው የምንኖረው ማለት ነው። ስለዚህ አሁንን መጠቀም እንልመድ፣ ቁርጠኝነት ይኑረን። ማንኛውም ላቀድነው ስራ አሁን ተግባራዊ ማድረግ ያለብንን ሁሉ ተግባራዊ እናድርግ። አሁን ምንም አይነት ሀ ብለን እስካልጀመረን ድረስ ሁ ብለን የምንቆጥረው ፊደል አይኖርም። የመጀመሪያውን እርከን ሳንረግጥ ሁለተኛው እርከን ላይ መርገጥ አንችልም። ወይንም የመጀመሪያው ደረጃ ላይ ሳንረግጥ የሁለተኛው ደረጃ ላይ እረግጣለሁ ብለን ማሰብ አንችልም። ስለዚህ የመጀመሪያውን ደረጃ ዛሬ እንርገጠው። የሁለተኛውን ደረጃ ነገ ይደርሳል። የሶስተኛውን ደረጃ ተነገ ወዲያ ይደርሳል። Step by step ነው የስኬት መንገዱ በራሱ ረጅም ከመሆኑ ጋር ተያይዞ Step by step ነው። Mini የሆኑ ነገሮችን መስራታችንን እናዘውትር። ሶስተኛ፣ እቅዳችን ባቀድነው መሰረት፣ ባሰብነው መሰረት ስኬታማ የማይሆነው አጋዥ በብዙ ስለምንፈልግ ነው። ይህ ምን ማለት ነው? አጋዥን በብዙ እንፈልጋለን። አንድን ነገር እሰራዋለሁ ብለን ሙሉ በራስ መተማመን የለንም። ለምሳሌ የሆነ ስራ ብናስብ ያ ስራ የሚስማማው ከሆነ somebody ጋር እንደሆነ ውስጣችን እናሳምነዋለን። እኔ ገንዘብ እንዳገኝ አቀድኩት እንጂ እኮ ከኔ ጋር የሚሄድ አይነት አይደለም ብለን በአፋችን እንኳ ባንናገረው በልባችን confidence አይኖረንም። ሌላ ሰው እንዲያሳምርልን፣ ሌላ ሰው ሲይዘው እንደሆነ ስኬታማ የሚሆነው ወይንም የሚያምረው በሌላ ሰው እጅ እንደሆነ ራሳችንን እናሳምነዋለን። ለዛ ስራ እንደማንስማማ አድርገን ራሳችንን አብዝተን ወደ ታች እናወርደዋለን። በፍጹም ይህ ግን ሊሆን አይችልም። ባመንነውና ባመንነው ልክ ነው ለዛ ስራ የተስማማን ልንሆን የምንችለው። አምነን ተቀብለን እኛ ለዚህ ስራ አንመጥንም ወይንም ይህን ስራ አላሳካውም ካልክ አታሳካውም፣ መቼም ቢሆን አታሳካውም። ስለዚህ ትልቁና ትልቁ የስኬት መሰረቱ እምነት ነው። ካላመንክ ሙሉ potential ህን መጠቀም አትችልም። ሙሉ እምነት ከሌለህ መሄድ ያለብህን መንገድ ሁሉ አትሄድም። መንገድ ላይ ተስፋ ትቆርጣለህ። ፈታኝ ነገሮች ሲገጥሙ ወደኋላ ትላለህ። ካመንክ ግን ነገሮችን ሁሉ ትጋፈጣለህ። ስኬት ማለት ልክ ትልቅ ባህር ውስጥ ገብተህ ባህሩ ሊያሰምጥህ ሲል ህይወትህን ለማትረፍ የምታደርገው መፍጨርጨር ነው። That is success። ስኬት በዛ መልኩ ተመልከቱት። በዛ ህይወትህን ለማትረፍ በምታደርገው መፍጨርጨር ውስጥ ምንድን ነው የምታስበው? አንድና አንድ ህይወትህን ማዳን ብቻ ነው አይደለ? ሀፍረት ትዝ አይልህም? ወይንም ደግሞ ምን እየሰራህ እንደሆነ ራሱ ጊዜ ምን ያክል እንደተጠቀምክ ትዝ አይልህም። ከባህሩ ውስጥ ህይወትህን እንዴት ማትረፍ እንዳለብህ ብቻ ነው መጠቀም ያሉብህ እድሎች በሙሉ የምትጠቀሙ። ስለዚህ የስኬት መንገድም ከዚህ አንጻር እዩት። መጠቀም ያለባችሁን opportunity ዎች ሁሉ በዙሪያችሁ ተጠቀሙ። ስኬት በራሱ የተዘረጋ ወጥ የሆነ መንገድ የለውም። እጅግ በጣም ውጣ ውረድ የበዛው፣ እጅግ በጣም እሾህ አሜኬላ የበዛው፣ ጎባጣና ጎርባጣ የበዛው መንገድ ነው የስኬት መንገድ ማለት ነው። ስለዚህ ይህንን ከዚህ አንጻር ውሰዱት። አራተኛ፣ እቅዳችን ስኬታማ የማይሆነው ምክንያት ስለምናበዛ ነው። ብዙዎቻችን ልክ ራሳችንን ከተጠያቂነት ነፃ ለማውጣት ብዙ ምክንያቶችን እንደረድራለን። ብዙ ምክንያቶችን ማለት ነው። By default ህይወታችን ላይ የሚፈጠረው የ financial እጥረት፣ የቤተሰብ አለመስማማት ወይንም ደግሞ የኑሮ ስታንዳርዳችን መውረድ ምክንያታችንን consider አድርጎ የሚያመጣብንን ጉዳት እና ጥቃት አይቀንስልንም። ይህንን ነው መረዳት ያለብን። አንድን ስራ ላለመስራት የሆነ ምክንያት እናስቀምጣለን። ራሳችንን እኮ ስንሸውድ ነው። በዚህ ሰዓት እኮ አሞኝ፣ በዚህ ሰዓት እኮ እንደዚህ ሆኜ፣ በዚህ ሰዓት እኮ እከሌ ጠርቶኝ፣ የከሌ ለቅሶ ደርሼ፣ በቃ የማንደረድረው ነገር የለም። በራሳችን የህይወት መንገድ ላይ እልፍ አጥሮችን እናጥራለን። እልፍ ምክንያቶችን እንደረድራለን። ዛሬ ግን ያለምንም ምክንያቶችን ሳንደርድር ምክንያቶችን ሁሉ ወዲያ ጥለን ባለን potential 100% ለመስራት መጣር አለብን። አሁኑኑ ሀ ብለን start ማድረግ አለብን። ምክንያቶችን ወደ ጎን መተው አለብን። ምክንያቶችን እስካልተውን ድረስ በምንም መልኩ ስኬታማ የሚያደርጉ መንገዶችን መጓዝ አንችልም። አምስተኛ፣ እቅዳችን ስኬታማ የማይሆንበት ምክንያት ለራሳችን ክብር የለንም። እንደምናደርገው፣ እንደምናሳካው ያቀድነውን እቅድ 100% አሳካዋለሁ ብለን ለራሳችን ክብር የለንም። እኛ እንደምንችል አናምንም። እንደምንችል እንኳ ባናምን train አድርገን ወይንም ተምረን ልናውቀው እንደምንችል እንኳን ምን አለ ብናምን። ለምሳሌ እኔ ሹፍርና አልችልም፣ ጥሩ እሺ፣ ግን ሹፍርናን ብማር አውቀዋለሁ፣ መማር ብችል በትክክልም አውቀዋለሁ ብለን ተማመን ለምን አንሆንም? በራሳችን አቅም፣ በራሳችን potential። ሁሌም የምናስበው እኛ ከሌሎች አንጻር ስንመለከተው እኛ ምንም አቅም የለንም፣ እኔ ምንም አቅም የለኝም፣ እኔ እኮ አልችልም፣ ይህን ነገር እኮ አላደርገውም። ለራሳችን የምንሰጠው value እጅግ በጣም ዝቅተኛ ነው። ስለዚህ ሁሌም ለራሳችን የምንሰጠው ክብር ዝቅተኛ ስለሆነ እቅዳችንንም ከዳር ማድረሳችን እጅግ በጣም የወረደ ነው። ለራሱ value የማይሰጥ ሰው፣ ለራሱ ምንም አይነት value የማይሰጥ ሰውና ራሱ ምንም አይነት potential እንደሌለው፣ የሆነ potential አቅም እንዳለው የማያምን ሰው በምንም መልኩ ስኬታማ መሆን አይችልም። በምንም መልኩ ያቀደውን እቅድ ከዳር ማድረስ አይችልም። በምንም መልኩ ማግኘት ያለበትን ነገር፣ መስራት ያለበትን ነገር መስራት መከወን አይችልም። ስለዚህ ለራስ ክብር መስጠት ለእቅዳችን መሳካት ትልቅ ዋስትና ነውና ለራሳችን ክብር እንስጥ። ስድስተኛ፣ ቀነ ቀጠሮ ማብዛት። ትልቁ በራስ አለመተማመን የሚወልደው ነገር ምንድን ነው? ቀነ ቀጠሮ ማብዛት። ዛሬ ላለመጀመር፣ ዛሬ ያቀድነውን እቅድ ወይንም ልንጀምረው ያሰብነውን የሆነ ቢዝነስ ላለመጀመር ቀነ ቀጠሮ እናበዛለን። Why? ቀነ ቀጠሮ ካበዛህ መቼም ቢሆን ያንን ስራ ስኬታማ በሆነ መልኩ መስራት አትችልም። ዛሬ ካልጀመርክ ምን ብለህ ነው ነገ የምትጀምረው?
በዚህ ቀን እሰራዋለሁ፣ በዚህ ቀን አደርገዋለሁ የሚለው ብቻውን ጅማሮ ሊሆን አይችልም። ጅማሮ ሊሆን የሚችለው practice ያደረግከው፣ touch ያደረግከው ጊዜ ብቻ ነው። ያንን ስራ በእጆችህ በአይኖችህ መፍጨርጨር የጀመርክ ቅጽበት ብቻ ነው ጅማሮ ሊሆን የሚችለው እንጂ ስላቀድህ፣ ብዙ ስላወራህ፣ ብዙ ሰዎች ስለተናገርህ ያ ጀመርክ ማለት አይደለም። ስለዚህ መረዳትና መገንዘብ ያለባችሁ እቅዶችን ለነገ ለተነገ ወዲያ እያለ የሚያራዝም ሰው፣ ቀነቀጠሮ የሚያበዛ ሰው መቼም ስኬታማ እንደማይሆን ማወቅና መረዳት አለባችሁ። እቅዱን በፍጹም እውን ማድረግ አይችልም። ሰባተኛ ተጠራጣሪነት ነው። የኔ እቅድ እውነት ትክክል ነው? የኔ እቅድ እውነት መሳካት ይችላል ብሎ መጠራጠር ማለት ነው። በዚህም በተገቢው መልኩ ስኬታማ እንዲሆን የሚከፈለው መስዋዕትነት ሁሉ ለመክፈል ዝግጁ አለመሆን ማለት ነው። አቅዶ በራስ እቅድ ስኬታማ መሆን አለመሆን ተጠራጣሪ መሆን ስራችን by default ስኬታማ እንዳይሆን ያደርጋል። በቃ ስለተጠራጠረን ብቻ የምንሰራቸው foul ኦች እየበዙ ነው የሚሄዱት። የምንሰራቸው ስህተቶች ይበዛሉ። ፈተና ሲገጥመን ኦ ብዬ ነበር፣ ገምቼ ነበር ማለት እንጀምራለን። እንደማይሳካ ቀድሜ እኮ አስቤዋለሁ። መወሰን ያቃተኝ እንጂ መተው ነው እንጂ ያቃተኝ ቀድሜ አስቤዋለሁ እኮ እንላለን። የሆነ ትልቅ ፈተና ሲገጥመን ማለት ነው። ስለዚህ ለማቋረጥ ወይንም የማቋረጥ ውሳኔ ለመወሰን አፋፍ ላይ መቀመጥ ማለት ነው እኮ ተጠራጣሪነት። ስለዚህ ምንም ነገር የማይሰራ ልምሹ አይነት ልፍስፍስ ሰው እንድንሆን ያደርገናል። ወኔ ቢስ እንድንሆን ያደርገናል ተጠራጣሪ መሆን። ስምንተኛ ኃላፊነትን መሸከም አለመቻል። እኔ ሄድበታለሁ፣ እኔ አደርገዋለሁ፣ እኔ እከውነዋለሁ ብሎ በራሳችን ጊዜ ለራሳችን ኃላፊነትን አለመሸከም፣ ችግሮቹንም እኔው እወጣዋለሁ፣ እኔው አልፈዋለሁ የሚልን በራስ መተማመንን የታከለበት ኃላፊነትን አለመሸከም ባቀድነው እቅድ መሰረት ስኬታማ እንዳንሆን ያደርገናል። ኃላፊነትን አለመሸከም፣ ኃላፊነትን አለመውሰድ በምንም መልኩ ይሁን በምንም በሕይወታችን የምናስመዘግበው የግል የሆነ ስኬት ወይንም success እንዳናመጣ ይሆናል ማለት ነው። ይህ ኃላፊነትን መሸከም አለመቻል። ስለዚህ በ confidence ሆናችሁ ኃላፊነትን ውሰዱ። ችግሮችን ለመጋፈጥ፣ ችግሮችን በራሳችን አቅም ለመፍታት፣ የሆነን መንገድ በራሳችን አቅም መድረስ እንደምንችል ኃላፊነትን እንሸከም፣ ኃላፊነትን መውሰድ እንልመድ። ለዚህ ነው ብዙ ጊዜ ልጆች በልጅነታቸው ኃላፊነትን መሸከም የለመዱ ህፃናት ሲያድጉ እምብዛም ህይወት አይቸግራቸውም። አንድን business start አድርገው ከጫፍ ለማድረስ አይቸገሩም። ኃላፊነትን ሲሸከሙ የኖሩ ልጆች ማለት ነው። ዘጠነኛ ራስን በውድድር ውስጥ ማየት። ይህ ምን ማለት ነው? ከሌሎች አንጻር እያዩ የራስን value ን በጣም ማሳነስ ማለት ነው። ምናልባትም የሆኑ አካላት በሩጫው ዘርፍ ስኬታማ ሆነው ይሆናል። ልክ እኔ በሩጫው ዘርፍ ስኬታማ አልሆንኩም ወይም እኔ ለሩጫ አልተፈጠርኩም፣ ለስኬት አልተፈጠርኩም ብሎ በአንድ ነገር ላይ ሌሎች ስኬታማ ስለሆኑ እኔም በዛ ላይ ስኬታማ መሆን ነበረብኝ፣ ነገር ግን ስኬታማ መሆን አልችልም፣ እድሌ ነው። ከሌሎች ጋር በምናደርገው ውድድር ለራሳችን የምንሰጠው value ዝቅተኛ ስለሚሆን በማንኛውም ዘርፍ ተሰማርተን ስኬታማ እንዳንሆን ያደርገናል። ይህ ለምን ይሆናል? እንደዚህ ከማሰብ ይልቅ ራስን ከሌሎች ጋር እያወዳደሩ ከመሰቃየትና ተስፋ መቁረጥ ባህር ውስጥ ከመግባት ይልቅ ራስን ከራስ ጋር ውድድር ውስጥ ማስገባት መሆን ያለበት ይህ ነው። ዛሬ ምን አሻሻልኩ? ምን አቅምን አሳደግኩ? ምን ለውጥ አመጣው? ምን ላይ change አደረግኩ? ከራሳችን ጋር ነው መፎካከር ያለብን። ራሳችን ካመጣነው ለውጥ ጋር day to day የሆነ update ካለኝ፣ የሆነ ለውጥ ካለኝ ስኬታማ የማንሆንበት ምንም አይነት ምክንያት የለም። እኔ ቀን በቀን እየተሻሻልኩ፣ እየተለወጥኩ፣ እየተቀየርኩ እስከሆነ ድረስ እኔ ከማንም ጋር ሳልወዳደር አሸናፊ ነኝ ለራሴ በቃ። ራሳችን ከሌሎች ጋር በውድድር ዓለም ውስጥ ማስገባት አልችልም የሚለውን ሐሳብ እንድናስብ፣ ራሳችንን የበታች እንድናደርግ፣ ለራሳችን value እንድናሳንሰው ያደርገናልና ራሳችንን ከሌሎች ጋር ማወዳደራችንን እናቁም። ይልቁኑ ቀን በቀን ምን ለውጥ አመጣሁ፣ ምን ተቀየርኩ፣ ምን ተለወጥኩ ብላችሁ ራሳችሁን ገምግሙ። 10ኛ በእድልና በቀደመው ውጤታችን ራስን መገምገም። አሁን ላቀድነው እቅድ፣ አሁን ላቀድነው ስራ ስኬታማ ላለመሆን ትልቁ ምክንያት በእድልና በቀድሞ ስራችን ራሳችንን መገምገም አስፈላጊ አይደለም። ማለትም ዛሬ ድሃ ነበርኩ፣ ነገ እስከሰራሁ ድረስ ስኬታማ የማልሆንበት ምንም አይነት ምክንያት የለም። ዛሬ ድሃ ነኝ፣ ነገ ወጥሬ እስከሰራሁ ድረስ ሀብታም የማልሆንበት ምንም ምክንያት የለም ብለን ለራሳችን ልንነግረው ያስፈልጋል። ነገሮችን ሁሉ ከእድል ጋር ማላከክ የለብንም። እኔ እኮ የ40 ቀን እድሌ ነው፣ እኔ እኮ ገና ስፈጠር ይሄን ይሄን ነገር እንዳትሆን እንዳታገኝ ተብያለሁ ብለን ለራሳችን የምንሰጠው ስም ራሱ by default ስኬታማ እንዳንሆን ያደርገናል። So የትላንት ማንነቴን ለዛሬው ማንነቴ ዋስትና ማድረግ የለብኝም። ትላንት ማንነቴ የተበላሸ ከነበረ ነገ የማይሻሻልበት፣ እንዲሻሻል እስካደረግኩት ድረስ፣ እንዲለወጥ እስካደረግኩት ድረስ why not? የማይለወጥበት የማይሻሻልበት ምንም ምክንያት የለም። ስለዚህ እነዚህን 10 ነገሮች በመጠቀም፣ እነዚህን 10 ነገሮች፣ 10 ነጥቦች በህይወታችን ተግባራዊ በማድረግ ያቀድነውን እቅድ ስኬታማ እንዲሆን ማድረግ እንችላለን። በእርግጠኝነት የዛሬው ሀሳብ በትልቁ እንደሚጠቅማችሁ፣ እንደሚበጃችሁ፣ በህይወታችሁም እንደምትጠቀሙበት አምናለሁ። ሀሳቡን ከወደዳችሁት በቅንነት ለሌሎች እንዲደርስ like፣ subscribe እና share ማድረጋችሁን አትዘንጉ። ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። አከብራችኋለሁ። ሰላም ቆዩልኝ።